ኢትዮጵያ ባለድርሻ የሆነችባቸውና የሚቀይሯት ሶስት ምርጥ ወደቦች። ሀገራችን ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት የባህር በር ያጣች ሀገር ከሆነች እነሆ በርካታ ዓመታትን አስቆጠረች። ወደብ አልባ የሆነችው ሀገራችን ኢትዮጵያ ከወጪና ገቢ እቃዎች ከ95% በላይ የሚሆነውን ሸቀጣ ሸቀጧን ከምታጓጉዝበት ከጅቡቲ ወደብ ጥገኝነት ለመላቀቅና ለወደቡ ከምትከፍለው ክፍያ ገቢ አንጻር የተለያዩ አማራጮችን ስትፈልግም ቆይታለች። ከቅርብ ዓመታት ወዲህም የባለቤትነትን ድርሻ የሚያሰጡ ወደቦችን ማግኘት ወደሚቻልበት ደረጃ እየተሻገረች በመሆኗ በአንድ ወቅት ትልቅ መነጋገሪያ ሆኖም ነበረ። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ሀገራችን ኢትዮጵያ ባለድርሻ የሆነችባቸውና ወደፊት ሊቀይሯት ተብለው የሚጠበቁትን ሶስት ወደቦች ልናስቃኛችሁ ወደናል። ሀገራችን ኢትዮጵያ 19% ድርሻ ያላትን ወደብ እንዲሁም ደግሞ ከኬንያ ከደቡብ ሱዳን ጋር ሶስቱን ሀገሮች እርስ በእርስ ያስተሳሰረውና በግንባታው 5 ቢሊዮን ዶላር ስለፈጀው ወደብ እንዲሁም ስለሌሎች የምነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። በአንደኛ ደረጃ የምናየው የበርበራ ወደብን ሲሆን ሀገራችን ኢትዮጵያ የበርበራን ወደብ መጠቀም መጀመሯ ንግዱ እንዲፋጠንና አስፈላጊ ወጪዎች እንዲቀንሱ ያደርጋል። በርበራ ወደብ ላይ ከፍተኛውን የባለቤትነት ድርሻ የያዘው የዱባዩ ኩባንያ ሲሆን ኢትዮጵያ በዚህ ወደብ ላይ ተጠቃሚነቷን ለማሳደግ የሚያስችል ስምምነት በ2008 ላይ ነው ከሶማሌ ላንድ ጋር የተፈራረመችው። ዘመናዊ ክሬኖች ተገጥመውለታል የተባለው የበርበራ ወደብ ኢትዮጵያ በዚህ ወደብ ላይ 19% ድርሻ እንዳላት ተነግሮም ነበረ። በዚህ ወደብ ላይ የሶማሌላንድን አስተዳደር 30%፣ የተባበሩት አረብ ኤሚሬት 51% ድርሻም አላቸው። ድርሻ ባላት ወደብ ላይ መርከቦችን ማሰማራት ጀምራለች። በመጀመሪያ ጊቤ ከዛም በኋላ ደግሞ ሸበሌ የተባሉት መርከቦች ተሰማርተው ነበረ። የምጣኔ ሀብትና ፖለቲካ አዋቂዎች እንደሚሉት ወደቡ ለአንዲት ሀገር ጠንካራ መሆን ትልቅ ሚና አለው ይላሉ። የኢትዮጵያ የበርበር ወደብ መጠቀም መጀመሯ የኢኮኖሚ ደህንነቷን አስተማማኝ ያደርገዋል ተብሎም ይጠበቃል። ኢትዮጵያ የበርበራ ወደብን መጠቀም መጀመሯ የእቃዎች ዋጋ እንዲቀንስና ኪሳራዎች እንዳይኖሩ እንዲሁም የንግድ ሁኔታው እንዲቀላጠፍ ያደርጋል። በተጨማሪም የበርበራ ወደብን መጠቀም መጀመሯ ለወደብ ኪራይ ተብሎ በየዓመቱ ለጅቡቲ የሚከፈለው ከ2 ቢሊዮን ዶላር በላይ ገንዘብ የምህንድስናና ሌሎች ጉዳዮች እንዲቀንሱ የሚያደርግም ነው። ኢትዮጵያ ለወደብ ኪራይ የምትከፍለው ከፍተኛ መጠን ያለው ገንዘብ ወደ ኢኮኖሚው ቢገባ በየዓመቱ ትልልቅ ኢንዱስትሪዎችን መገንባት ያስችላል። ኢትዮጵያ የበርበራ ወደብን መጠቀም መጀመሯ በጅቡቲ ላይ ብቻ ተንጠልጥሎ የነበረውን የወደብ አገልግሎት ለማስቀረትም የራሱ አስተዋጽኦ የሚያደርግም ሲሆን ኢኮኖሚ ውድነትና ትብብርም አይነተኛ አስተዋጽኦ ይኖረዋል ነው የተባለው። ኢትዮጵያ የራሷን ወደቦች እንድታጣ መደረጓ የገቢና ወጪ ላይ ከባድ ተጽዕኖ እንዲኖር አድርጎ የነበረ ሲሆን አሁን በርበራን መጠቀም መጀመሯ ግን ንግዱ እንዲፋጠንና አላስፈላጊ ወጪዎች እንዲቀንሱ እንደሚያደርግም ተጠቅሷል። ኢትዮጵያ፣ ሶማሌላንድና የተባበሩት አረብ ኤሚሬትስ ጂኦ ስትራቴጂክ አጋር ሆነው እንዲቀጥሉ የበርበራ ወደብ ሁነኛ ሚና ይኖረዋል ነው የተባለው። ይህ ወደብ ለሀገራችን ሌላ የኢትዮጵያ አማራጭ ወደብም ሲሆን በሀገራችን ከፍተኛ ባለስልጣናት በዲፕሎማሲያዊ መንገድ በመደራደር የተገኘም ነው። በሁለተኛ ደረጃ የምናየው የላሙ ወደብን ሲሆን በከፍተኛ ትግልና መስዋዕትነት እየሰራች የምትገኘው የላምፕሴት ፕሮጀክት አንዱ ነው። የሀገራችን ኢትዮጵያ ሌላኛው ተጨማሪ ወደብ ሲሆን ከምስራቅ አፍሪካ አንዱና ዋነኛው ፕሮጀክት የተባለም ነው።
ኢትዮጵያ ኬንያንና ደቡብ ሱዳንን በትራንስፖርት ለማስተሳሰር ያለው የላፕሴት ፕሮጀክት ወይንም ላሙ ወደብ አህጉራዊ ፋይዳው የጎላ በመሆኑ ለፕሮጀክቱ ስኬት ሁሉም እንዲረባረብ ከአፍሪካ ህብረት ጥሪ ማቅረቡ ይታወሳል። ፕሮጀክቱ የተለያዩ የእድገት ምዕራፎች ያሉት ሲሆን ለቀጠናው ብቻ ሳይሆን በዝቅተኛ ደረጃ ላይ ላለው ለሀገሪቱ ኢኮኖሚ ውህደት መፍጠን ከፍተኛ አስተዋጽኦም አለው። የላፕሴት ፕሮጀክት ሶስቱን ሀገራት በትራንስፖርት በማስተሳሰር ረገድ የያዘውን ውጥን እውን ከማድረግም በላይ የወደቡ ባለድርሻዎች ናቸው። የላሙ ወደብ ኢትዮጵያን የወደብ አማራጭ በማስፋት ትልቅ ጠቀሜታም አለው። የላፕሴት ፕሮጀክት እንደ አውሮፓውያን አቆጣጠር በ2012 ነበረ በሶስቱ ሀገራት መሪዎች የጋራ ስምምነት ወደ ስራ እንዲገባ ውሳኔ የተላለፈው። ኬንያ፣ ኢትዮጵያና ደቡብ ሱዳን አንድ ላይ በመተባበር በአንድ ጊዜ 32 መርከቦችን ሊያስተናግድ የሚችል ትልቅ ወደብም ነው የገነቡት። በተለይ ደቡባዊ ኢትዮጵያ፣ ደቡብ ሱዳንና ሰሜን ኬንያ በዚህ ወደብ በመጠቀም እድገታቸውን ሊያራምዱ እንደሚችሉም ተገልጿል። በሶስተኛ ደረጃ የምናየው ታጁራ ወደብን ሲሆን ጅቡቲ ውስጥ ታጁራ የተባለ በአብዛኛው ኢትዮጵያ የምትጠቀምበት ወደብ በቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበር የመሰረት ድንጋይ የተጣለው። ሀገራችን አሁን ላይ ውጥንቅጡ የሆነ ፖለቲካ ጉዳዮችና ጦርነት ላይ መሆኗ እንጂ ከወደቡ ላይ ወደ አፋርና አማራ፣ ትግራይ ክልሎች የሚያመራ የባቡር ሀዲድ ይሰራልም ተብሎ ነበረ። ሀገራችን ካለችበት ሁኔታ ወጥታ እንደሚሳካ ተስፋ አለን። የታጁራ ወደብ በአንድ ጊዜ የሁለት መርከቦች ጭነት የመቀበል አቅም ያለው ሲሆን ወደ ኢትዮጵያ የሚገቡ እንደ ማዳበሪያ፣ ድንጋይ፣ ከሰልና ስንዴ የመሳሰሉ ጭነቶችን እንዲሁም ሌሎች የወጪ ገቢ ምርቶችን ያስተናግዳል። ይህ አይነቱ ግዙፍ ወደብ የሁለቱ ሀገራትን ማለትም የኢትዮጵያና የጅቡቲ ጠንካራ የሆነ የሁለንተናዊ ግንኙነት ማሳያ ተደርጎ ሊወሰድ እንደሚችል ከቪኦኤ ያገኘነው መረጃ ይገልጻል። ይህ ወደብ የግንባታ ሂደቱ ተጠናቆ ከዛም ተመርቆ ወደ ስራም ገብቷል። በሀገራችን ኢትዮጵያ በፊት የነበረውን ከፍተኛ ክፍተቶች በመሙላት በማሰብ ነው አሁን ላይ የእነዚህ ወደቦች ተጠቃሚ ከዛም አልፎ ባለድርሻ እየሆነች ያለችው ሀገራችን። ውድ የሁሉ ዴይሊ ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ ትምህርት የሚሰጡ ፕሮግራሞችን ይዘንላችሁ እንቀርባለን። ቪዲዮ like፣ share እና subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።